ሰላም ውድ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንዴት ቆያችሁ? ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። ዛሬ ድንቅ በሆነ ሀሳብ ተገናኝተናል። የዛሬው ሀሳብ 6 የስሜት ሂደቶቻችንን ምንቃኝበት መንገዶችን እናያለን። በእነዚህ መንገዶች ስሜቶቻችንን ከራሳችን ጋር እንዲቆዩ፣ የተሻለ ስሜት እንዲሆኑ፣ የማይጠቅሙንን ደግሞ እንዴት ማስወገድ እንደምንችል፣ እየተሰማን ያለውን መጥፎ ስሜት እንዴት ገርተንና አስተካክለን ደስተኞች ልንሆን እንደምንችል የሚያግዙ ሳይንሳዊ እይታዎች ናቸው። ስለዚህ በእነዚህ ቴክኒኮች እንደምትጠቀሙባቸው እርግጠኛ ነኝ። በዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ። አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። ይህንን ቪዲዮ like ማድረጋችሁን እንዳትረሱ። Like ስታደርጉ ልክ እንደኔና እንዳንተ፣ እንዳንተና እንደ አንቺ ራሳቸው ላይ እየሰሩ ያሉ ብዙ እህቶቻችንና ወንድሞቻችን ይህንን ትምህርት በመናፈቅ በብዙ ቦታ ሀገር ላይ ተሰራጭተው ይገኛሉ። ለእነሱ እንዲደርስ የዩቲዩብ አልጎሪዝም ያመቻቻል። Comment ኣችሁን ጻፉልኝ። እኔን ወንድማችሁን እያበረታችሁኝ ነው፣ እያጠነከራችሁኝ ነው። በዚህ አጋጣሚ ደግሞ 1000 subscriber ኦቼ በጣም ከልብ አድርጌ አመሰግናለሁ። ወደ ሀሳቦቹ እንሂድ። የመጀመሪያው ሀሳብ ማጤን ወይም observe ማድረግ ነው። ስታጤኑ ራሳችሁን ትፈትሻላችሁ። Neuroscience ኡ እንደሚያሳየው ከሆነ የሰው ልጅ ንቁ ሆኖ እንደተፈጠረ ያሳያል። ያም ማለት metacognition የሚባል ሳይንስ አለ። Metacognition የሚለው ሳይንስ የሚያሳየው የሰው ልጅ ንቁ ሆኖ እንደተፈጠረ፣ ንቃተ ሕሊና እንዳለው፣ ራሱን ምን እየሰራ እንደሆነ፣ ምን እያደረገ እንደሆነ፣ ወዴት እየሄደ እንዳለ፣ የሚሄድበትስ መንገድ ይጠቅመኛል፣ ይጎዳኛል ቢለውን የሚለይበት neocortex የተባለ አእምሮ እንዳለውና ራስ ገዝ እንስሳ እንደሆነ ያሳያል። ስለዚህ ስሜታችሁን test የምታደርጉት በመጀመሪያ ደረጃ observe በማድረግ ነው። እየተሰማችሁ ያለ ስሜት ምንድን ነው? ምን አይነት ስሜት ነው? ፍርሃት ነው? ውድቀት ነው? ክስረት ነው? የብቸኝነት ስሜት ነው? የድባቴ ስሜት ነው? ያለመወደድ ስሜት ነው? ከሰዎች የመራቅ ስሜት ነው? ምን አይነት ስሜት ነው specifically የሚሰማ ወይም ደግሞ የሚሰማሽ? ያንን significantly መለየት ነው የሚጠበቅባችሁ፣ ማስታወሻ አዘጋጅታችሁ ማለት ነው። የሚሰማችሁን ስሜት ከለያችሁት በኋላ ወደሚቀጥለው step ትሸጋገራላችሁ ማለት ነው። ያንን ስሜት ደግሞ መረዳታችሁ ሁለተኛ ላይ ያለውን ደረጃ መፍትሄውን ምን እንደሆነ እንድታቅዱና ወደ መፍትሄው እንድትንደረደሩ ያግዛችኋል። እየተሰማችሁ ያለው ስሜት ምን እንደሆነ ረጋ ብላችሁ ቀስ ብላችሁ ራሳችሁን አዳምጣችሁ አጣሩ፣ observe አድርጉ፣ መርምሩ። ያንን ስታደርጉ ወደ ተሻለው step ትሄዳላችሁ ማለት ነው። ሁለተኛው መጠየቅ ነው። ስትጠይቁ ታገኛላችሁ፣ ስትፈልጉ ይሰጣችኋል። የምትጠይቁት ደግሞ ማንን ነው? አእምሯችሁን ነው። የምትጠይቁት ማንነታችሁ ነው። ደግማችሁ ደጋግማችሁ ጥልቅ ምክንያትን ፍለጋ ማለት ነው። ምክንያቱም ምክንያት ሲኖራችሁ ነው ለአንድ ነገር መነሻ መፍትሄ የምታገኙት። ጥልቅ ምክንያት ለማግኘት የሚያግዛችሁ ደግሞ ምንድነው? መጠየቃችሁ ነው። ለምንድን ነው የምትጠይቁት? ለምንድን ነው የፍርሃት ስሜት የተሰማኝ? ለምንድን ነው የውድቀት ስሜት የተሰማኝ? ለምንድን ነው ሰዎች እንዲያከብሩኝ የሚገፋ ስሜት የተሰማኝ? ለምንድን ነው እንደዚህ አይነት ደስ የማይል የድባቴ ስሜት የተሰማኝ? ለምንድን ነው ብቻዬን ቁጭ ብዬ የሚደብረኝ? ለምንድን ነው ብላ ብላ የሚለኝ ዝም ብሎ? ለምንድን ነው አጭስ አጭስ የሚለኝ? እንደዚህ አይነት ስሜቶች የሚሰሙኝ ለምንድን ነው? ከየት የመጡ ናቸው? ከልጅነት የመጡ ናቸው? ቤተሰቦቼ የጫኑብኝ ናቸው? ውሎዬ የጫነብኝ ነው? ወይስ ጎረቤቶቼን አይቼ በቅናት ስሜት፣ በውድድር ስሜት ራሴ ላይ download ያደረግኩት ነው? ቤተሰቦቼ በሕፃንነቴ ያንን ሲያወዳድሩኝ የነበረው ማንነት ነው ራሴ ላይ build ያደረገው? ያንን ራሳችሁን question ታደርጋላችሁ። ይህንን ማድረጋችሁ የሚጠቅማችሁ ለምንድን ነው? ፍርደኞች እንዳትሆኑ፣ ራሳችሁ ላይ እንዳትፈርዱ ያግዛችኋል ማለት ነው። ለምን ራሳችሁ ላይ የምትፈርዱ ከሆነ እኔ ፈሪ ነኝ፣ እኔ መቀየር አልችልም፣ እኔ መለወጥ አልችልም፣ ይሄ opportunity ለእኔ አይመጣም፣ ሰዎች አይወዱኝም፣ ቤተሰቦቼም መጀመሪያም አይወዱኝም፣ ፈጣሪ ለእኔ የሚሰጠው ነገርም የለም። ለራሳችሁ በቃ more judgmental እንድትሆኑ ተጠቂ mentality ወይም ደግሞ victim mentality እንዲኖራችሁ ያደርጋል ማለት ነው። ያንን ማድረጋችሁ ግን ከዛ beyond እንድትሄዱ፣ ፈራጆች እንዳትሆኑ፣ እራሳችሁን በዛ ልክ እንዳትረዱና እንዳትገነዘቡ ደጋግማችሁ መጠየቃችሁ ይከለክላችኋል ማለት ነው። ምክንያቱም specifically source ኡን ታውቁታላችሁ፣ ከየት እንደመጣ፣ ፍርሃትሽ ከየት እንደመጣ፣ የውድቀት ስሜትህ ከየት እንደመጣ፣ ያለመወደድ ስሜት ከየት እንደመጣ፣ ክብር የመፈለግ ስሜት ከየት እንደመጣ፣ ይሄ ዝም ብሎ ወደ ሌላ ሱሳሱስና ወደ መጥፎ ልምድ የሚመራው ልምድና የሰውነት ግፊት፣ የአእምሮ ጫና ከየት እንደመጣ specifically understand ታደርጉታላችሁ ማለት ነው። ያንን ባደረጋችሁ ቁጥር ለዛ solution ይኖራችኋል። ትክክለኛውን መፍትሄ ከአእምሯችሁና ከልባችሁ መምጣት ይጀምራል። ምንጩን ስታገኙት ምንጩን ለማድረቅ ነው ጥረት የምታደርጉት ማለት ነው። ራሳችሁ ላይ ካልፈረዳችሁ ደግሞ እንኳን ደስ አላችሁ። ምክንያቱም አብዛኛው ሰው victim mentality፣ genetic determinism ያጠቃዋል። በቤተሰቦቹ ያሳብባል፣ በሰይጣን ያሳብባል፣ በፈጣሪ ያሳብባል። ግን ሁሉንም ነገር እንዲያስተካክልና adjust እንዲያደርግ ይህ አእምሮ ተሰጥቶታል። አእምሮውን ደግሞ መጠቀም የማን ፈንታ ነው? የሰውየው የራሱ ፈንታ ነው። ባለቤቱ አእምሮውን ካልተጠቀመበት አእምሮ ይጠቀምበታል። አእምሮ የሚጠቀምበት ከሆነ ደግሞ አብዝቶ ወደ ጭንቀትና ወደማይፈልገው ስሜት፣ ወደ ፍርሃት ስሜት፣ ወደ ውድቀት ስሜት ይገፋዋል ማለት ነው። ስለዚህ question ማድረጋችሁ ወይም ደግሞ specifically root cause ኡን መጠየቃችሁ ወደ መፍትሄ ያንደረድራችኋል። ይህንን ቴክኒክ ተጠቀሙበት። ወደ ሶስተኛው እንለፍ። ሶስተኛው ሐሳብ መርምሮ መወሰን ነው። መርምሮ መወሰን ነው። ምንድን ነው የምትመረምሩት? እየሆነባችሁ ያለው ነገር ምንድን ነው? ብጸጸት፣ ብናደድ፣ ብበሳጭ፣ ይህንን ተሸክሜው ብዞር፣ የማይጠቅመኝን ነገር ተጣብቆት ከማልፈልገው ሰው ጋር፣ ጥሎኝ ከሄደው ሰው ጋር ባደርግ፣ ጥላኝ ከሄደች ሴት ጋር ባደርግ ምንድን ነው ጥቅሜ? ያንን ትመረምሩታላችሁ። የምታገኙት ነገር ምንድን ነው? በመጸጸታችሁ፣ በመናደዳችሁ፣ በመፍራታችሁ እያጣችሁ ያላችሁት ነገር ደግሞ በጣም ብዙ ነው። ያንን ስታስቡት የምትፈልጉት ነገር ህይወታችሁ ላይ እንዳይፈጠር limit እያደረጋችሁ ነው። ከሰው ለሰው ግንኙነት እንዳይኖራችሁ limit እያደረጋችሁ ነው። አደባባይ ላይ ወጥታችሁ የውስጣችሁን እንዳትገልጹ፣ ለሰዎች ራሳችሁን የተጋለጣችሁ አድርጋችሁ more self confidence እንዲሆናችሁና እንዲኖራችሁ እንዳይኖራችሁ እያደረገ ነው። እንዳይሰማችሁ እያደረገ ነው። ስለዚህ ከዚህ beyond መሄድ አለባችሁ ማለት ነው። ያንን መርምራችሁ ስትጨርሱ ነው self confidence ኣችሁ የሚመጣው፣ personality ያችሁ የሚስተካከለው የመረመራችሁት ጊዜ ነው ማለት ነው። የምታገኙትን ጥቅምና እየጎዳችሁ ያለውን ጉዳት associate ማድረግ አለባችሁ። ያንን associate ስታደርጉ ወደ ምኑ ይመራችኋል? ወደ መፍትሄው ይመራችኋል ማለት ነው። በዚህ አጋጣሚ ምናልባት የ self confidence ችግር አለብኝ ብላችሁ የምታስቡ አንድ ስለ self confidence የሚያወራ በጣም የሚገርም scientific ላይ based የሆነ ቪዲዮ ሰርቻለሁ። እሱን ግቡና እዩት። እና ከፍርሃታችሁ የበለጠ ልትሆኑ፣ ከመጸጸታችሁ የበለጠ ልትሆኑ የምትፈልጉ ከሆነ ውሳኔ ያስፈልጋችኋል። ጥቅምና ጉዳቱን ከለያችሁ በኋላ ምን ያስፈልጋችኋል? ውሳኔ ያስፈልጋችኋል። ካልወሰናችሁ አትንደረደሩም፣ አትሄዱም ማለት ነው። ቶኒ ሮቢንስ ሲናገር "Decision is mother of action" ይላል። ውሳኔ የተግባር እናቷ ናት። ስትወስኑ ነው የምትነሱት። ስትወስኑ ነው ይህንን ቪዲዮ የከፈታችሁት። ስትወስኑ ነው የድብርት ስሜቱ እንደጎዳችሁ፣ የመጸጸት ስሜቱ፣ የክፋት ስሜቱ እንደጎዳችሁ ስትወስኑና እየጫና እያሳደረባችሁ እንደሆነ ስትረዱ ነው ወዴት የምትሄዱት? ወደ action የምትሄዱት፣ ወደ ተግባር የምትሄዱት። ስለዚህ decision is a mother of action። ዛሬውኑ ወስኑ። ዛሬውኑ ተጣብቆታችሁን ቀንሱ። ጥሏችሁ የሄደው ሄዷል፣ የሞተው ሞቷል፣ ያለፈው አልፏል፣ የወደቀው ወድቋል። እናንተ ግን ምን ማለት አለባችሁ? መትረፍ አለባችሁ። ራሳችሁን save ማድረግ አለባችሁ። ለራሳችሁ መኖር አለባችሁ። ከዚህ በኋላ ያለውን የተሻለውን ህይወት ለመፍጠር፣ ከዚህ በኋላ ያለውን magnificent የሆነውን ማንነትሽን ለመፍጠር፣ ሌሎች ከአንቺ ጋር እንዲሆኑ የምትፈልጊ ከሆነ፣ እንዲተባበሩሽ የምትፈልጊ ከሆነ ይህንን ስሜት ከራስሽ ልታስወግጂው ይገባል ማለት ነው። በዚህ መልኩም ወደ ውሳኔ ገብተሽ ያንን ሪሙቭ ማድረግና ወደምትፈልጊያት personality መንደርደርና መሄድ ትችያለሽ። አቅሙ አለሽ። አቅሙ ያለው ደግሞ እዚህ አእምሮ ውስጥ ነው።
አእምሮን ደግሞ መጠቀም የማን ፈንታ ነው? የአንቺና የአንተ ፈንታ ነው። ስለዚህ ተጠቀሙበት። ወደ አራተኛው ስንሄድ አራተኛው ነጥብ ዓላማዬ ምንድን ነው ብላችሁ ጠይቁ። ዓላማዬ ምንድን ነው? አባቴ ሲናገር ምን ይላል? በገና በልጅነቴ እያለሁ ዓላማ የሌላትን ሕይወት አንቀህ ግደል ይላል። እና እያደግኩ ከመጣሁ በኋላ ነው ይሄ ነገር የገባኝ። ዓላማ ከሌላችሁ ወዴት እንደምትሄዱ አታውቁም። የመጣው መንገድ ሁሉ ይወስዳችኋል። የመጣው ሰው ሁሉ ስለ እናንተ የሚናገረው ነገር እውነት ይመስላችኋል። ያደነቃችሁ ሁሉ የወደዳችሁ ይመስላችኋል። ክፉ ፊት ያሳያችሁ ሁሉ የጠላችሁ ይመስላችኋል። የጀመራችሁት ቢዝነስ ሁሉ የሚሳካ ይመስላችኋል። ወደዚህም ወደዛም ሁሉም ጋር ትሄዳላችሁ። ሁሉንም ሰው ትወዳላችሁ። ለሁሉም ሰው እሺ ትላላችሁ። ያ መሆኑ ደግሞ ህይወታችሁን አብዝቶ የተመሰቃቀለ ያደርገዋል። የማትፈልጉት አይነት personality ውስጥ ይጥላችኋል። ስለዚህ ስሜታችሁን observe ለማድረግ፣ ስሜታችሁ ወዴት እየሄደ እንዳለ፣ focus ኣችሁ ወዴት እየሄደ እንዳለ ለማጣራት ዓላማዬ ምንድን ነው? መጋፈጥ ነው ወይስ ማምለጥ ነው? React ማድረግ ነው ወይስ ደግሞ ተረጋግቶ response ማድረግ ነው? ምላሽ መስጠት ነው? የትኛው ነው የምመርጠው? የትኛው ይሻለኛል? የሚሻለው የትኛው ነው? ለህይወቴ መቀጠል፣ ለማንነቴ መቀየር፣ ከሰው ጋር ያለኝ ግንኙነት መሻሻል፣ የባንክ አካውንቴ መሻሻል፣ የትኛው ልምዴ ነው የሚያግዘኝ? የትኛው ባህሪዬ ነው የሚያዛልቀኝ? መጋፈጡ ነው? ዝርቅ ማለቱ ነው? የትኛው ነው እየጎዳኝና እየጠቀመኝ ያለው? የትኛው ነው የሚያስኬደኝ የሚለው ዓላማችሁ ወዴት እንደሆነ፣ ወዴት እየፈሰሳችሁ እንደሆነ መጠየቅ አለባችሁ። ምክንያቱም ያንን ካልጠየቃችሁ ማንም መጥቶ በቆፈርላችሁ መንገድ የምትሄዱ የቦይ ውሃ ነው የምትሄዱት፣ የቦይ ውሃ ነው የምትሆኑት። እንደዛ ደግሞ መሆን የለባችሁ። ለምን? እናንተ ሰው ናችሁ። የተሰራችሁት በፈጣሪ አምሳል ነው። የተሰራችሁበት ድንቅ ማንነት አለ፣ ይህ አእምሮ አለ። ስለዚህ ራሳችሁን question ማድረግ አለባችሁ ማለት ነው። ያንን ስትጠይቂ ትክክለኛው መንገድ ይታይሻል። ዓላማሽ ምን እንደሆነ ይረዳሻል። ከዛ በኋላ በዓላማሽ መንገድ ትሄጃለሽ ማለት ነው። ሌላው aspect እዚህ point ላይ ደግሞ እስከ መች ድረስ ትቆያለሽ? እስከ መች ድረስ እንደተጸጸትሽ፣ እስከ መች ድረስ እንደፈራሽ፣ እስከ መች ድረስ እንደተጨነቅሽ ሳትናገሪው ውሸቱን የሆነ ጊዜ ዋሽተሽ ያደረግሽውን ነገር፣ የሆነ ጊዜ በክፋት ያደረግሽውን ነገር፣ በስለሽም ሊሆን ይችላል፣ በስለህም ሊሆን ይችላል፣ ሳትበስል ያደረግከው መጥፎ ነገር ተሸክመኸው እስከ መች ድረስ ትቆያለህ? እስከ መች ድረስ ውስጥ እየቆሰለ ይቆያል? ስለዚህ ቁስልህን እስከ መች ድረስ ከራስህ ጋር ተጣብቆ ለቁስልህ ሁልጊዜ የጸጸት መርፌ እየጠዘጠዘ እስከ መች ድረስ ልትቆይ ዝግጁ ነህ? ዓላማህን ጠይቀው። የመቆየት power ኡ ካለ፣ passion ኑ ካለ፣ እዛ ላይ እቆያለሁ፣ እየተጸጸትኩ እቆያለሁ ብለህ ከመረጥክ ያንተ ምርጫ ነው። ማንም አያስገድድህም። መጸጸትን ከመረጥክ፣ ውድቀትን ከመረጥክ፣ ክስረትን ከመረጥክ፣ ፍርሃትን ከመረጥክ፣ ክስረትን ከመረጥክ ያንተ ምርጫ ነው። ማንም ያስገደደ የለም። ባለፈው ነገር እየተጸጸትክ፣ ጥላ በሄደችው እየተጸጸትክ፣ ጥሎሽ በሄደው እየተጸጸትሽ፣ ቤተሰቦችሽ ትናንትና ተናግረውብሽ በነበረው መጥፎ ነገር፣ ትናንትና እና ከትናንት ወዲያ ወንድምሽ መጥፎ ነገር ተናግሮሽ በነበረው ዛሬ ድረስ ተሸክመሽው የምትዞሪ ከሆነ መርዝ ነው ተሸክመሽ እየዞርሽ ያለሽው። ይህንን ደግሞ ሳይንሱ በብዙ መልኩ prove ያደርግልሃል። በተናደድክ ቁጥርና በተበሳጨ ቁጥር፣ በተጸጸትክ ቁጥር ሰውነት መርዝ ያመነጫል። አደርናሊን የሚባል ኩላሊት ውስጥ የሚገኝ ሆርሞን አለ። ያ ሆርሞን percentage ኡ ይጨምራል። ምራቅ ውስጥ አብዝቶ የሚገኝ cortisol የሚባል ሆርሞን አለ። ያ ሆርሞን የበሽታ የመከላከል አቅምህን ይገለዋል። የበሽታ የመከላከል አቅምህ ሲሞት ትታመማለህ፣ ጤና ታጣለህ። ከዛ በኋላ ብዙ ነገር ህይወት ላይ መከሰት ይጀምራል። መርዝ እያመነጨ ነው የምትሄደው። ሰውነት እንዲመረዝ ነው የሚሆነው ማለት ነው። የጭንቀት ስሜት እንዲጨምር ነው የሚሆነው። እዛ አይነት ስሜት ውስጥ፣ እዛ መጥፎ cycle ውስጥ፣ ኑረታዊ እሽክርክሪት ውስጥ ሁልጊዜ በቃ በተመሳሳይ አይነት route የምታሳልፍ ከሆነ ያንን ነው ህይወት ላይ ደግመህ ደጋግመህ የምትፈጥረው። ስለዚህ እንደተጎዳ ከመቀጠል heal ማድረግ ይሻላል፣ መፈወስ ይሻላል፣ ደህና መሆን ይሻላል፣ ደህናውን ነገር መምረጥ ይሻላል። ያለፈው አልፏል፣ የሄደው ሄዷል፣ የከሰረው ከስሯል። የተናገሩ ነገር አልተለጠፈብህም። የተናገሩ ነገር ማንነትህን አይደለም። አንተ ፍርሃትህን አይደለም። አንተ ውድቀትህን አይደለህም። አንተ ክስረትህን አይደለህም።
ይህ የሆነ ያለው በአስተሳሰብ ምክንያት ነው። ስለዚህ አስተሳሰብን ስትቀይር፣ የምትሰራበትን መንገድ፣ አእምሮ ላይ የምትሰራበትን መንገድ ስትቀይር የተሻለው መንገድ ህይወት ላይ ይገለጣል ማለት ነው። የተሻለው መንገድ ማንነት ላይ ይገለጣል። በዚህ አጋጣሚ ራስ ላይ መስራት የሚል አንድ ቪዲዮ ሰርቻለሁ። እሱን ገብተህ እየው። ራስ ላይ እንዴት መስራት እንደምትችል፣ ራስን እንዴት ከፍርሃት ጫና፣ ከውድቀት ጫና ማውጣት እንደምትችል በጥልቁ አውርቻለሁ እዛ ውስጥ። ስለዚህ ያንን ተጠቀሙበት። ከዓላማችሁ ጋር አያይዙት። ከዓላማችሁ ጋር associate ስታደርጉት ከዓላማችሁ ጋር የተቆራኘው ነገር ወደ መልካሙ መንገድ ይመራችኋል። ስሜታችሁን እንድታስተካክሉት፣ ስሜታችሁን እንድታስወግዱት፣ የትኛውም አይነት ስሜት ሊሆን ይችላል፣ 100% ከህይወታችሁ እንድታጠሩትና በስነ ስርዓት ለዛ ነገር respond የማድረግ capacity እና ability፣ emotional intelligence ወይም ደግሞ የስሜት ብስለት እንዲኖራችሁ ያግዛችኋል። ብልጦቹ ነው። ማንም እንዲጠቀምባችሁና እንዲጃጃልባችሁ መፍቀድ የለባችሁ። እንዲጠቀምባችሁ ስል ሌላ ሰውንም አይደለም፣ የራሳችሁ አእምሮ ራሱ እንዲጠቀምባችሁ መፍቀድ የለባችሁም። ሰውነታችሁ እንዲጠቀምባችሁ መፍቀድ የለባችሁም። ያንን control ካላደረጋችሁት፣ ራሳችሁን መግዛት ካልቻላችሁ ያ አእምሯችሁና ሰውነታችሁ completely እየተጠቀመባችሁ ነው የሚሄደው። እናንተ ህይወታችሁ ላይ የምትፈልጉትን ሳይሆን እሱ ለማድረግ የሚፈልገውን ነው የሚያስደርጋችሁ። ያ የሆነበት ምክንያት ደግሞ በልምድ ምክንያት ነው። በልምድ ምክንያት። በዚህ አጋጣሚ ልምዶቻችሁን እንዴት ማስወገድ እንደምትችሉ፣ የማይጠቅሟችሁን እንዴት ማስወገድ እንደምትችሉ አንድ ቪዲዮ ሰርቻለሁ፣ ለልምዶቻችሁ ማስወገጃ የሚሆን። ስለዚህ አእምሯችሁን ማሰልጠን ስትጀምሩ ነው ከዛ የበለጠ ከፍ ብላችሁ የምትሄዱትና የተሻለውን ነገር seek የምታደርጉት፣ ህይወታችሁና ስሜታችሁንም control የምታደርጉት። ወደ ቀጣዩ እንለፍ። አምስተኛው ወደ ድርጊት መግባት ነው፣ ወደ ተግባር። ቅድም ጊዜ ምን ብያችሁ ነበር? Decision is mother of action። ውሳኔ ወስናችኋል፣ ሁሉንም ነገር አጥንታችኋል። አእምሯችሁን እንዴት እንደምትሰሩ፣ አእምሯችሁ ላይ እንዴት እንደምታነጹ ተረድታችኋል። ስለዚህም ወደ ምንድን ነው የምትሄዱት? ወደ ተግባር። በቃ ሁላችሁም አንድ ነገር ዝም ብላችሁ ብትጽፉት፣ ዝም ብላችሁ ብታስቀምጡት፣ ወደ ተግባር ካልሄዳችሁ፣ ካልተለማመዳችሁበት ህይወታችሁ ላይ አይገለጥም። ምክንያቱም አእምሯችሁና ሰውነታችሁ የሚተሳሰረው በምንድን ነው? Through practice ነው። Repetition is mother of knowledge። መደጋገም ነው አእምሯችሁ ስር እግረ መንገድ እንዲሰራ የሚያደርገው። ይህንን ምላችሁ ለምን ያሉ፣ ለምሳሌ ገጠር ያደጋችሁ ልጆች፣ ከተማ ውስጥም ሊሆን ይችላል። ሰዎች ደጋግመው የተመለሱበት መንገድ ምን ይሆናል? ሌጣ ይሆናል ማለት ነው። ከዛ በዛም ሳር ቢኖር በዚህም ሳር ቢኖር ሰዎች በስነ ስርዓት በዛ መንገድ ብቻ ይራመዳሉ። አእምሯችሁም እንደዛ አይነት መንገድ እንዲሰራ ወደ ድርጊት ገብታችሁ repeatedly ያንን መለማመድ አለባችሁ። ስትለማመዱት ነው የአእምሮ pathway ወይም ደግሞ neuronal pathway build የሚሆን። የአእምሮ pathway ማለት አንዱ ኒውሮን የሚያገለግለው ሀሳብ ከሁለተኛው የሚያገለግለው ሀሳብ ጋር meet ያደርጋሉ። ከዛ በኋላ ያንን ነገር በአጭሩ እንድታደርጉት፣ ለምሳሌ ንዴት ሲመጣ መጀመሪያ ግንፍል ብላችሁ ተበሳጭታችሁ ምናምን ለዛ respond ማድረግ ትታችሁ react የምታደርጉ ከሆነ፣ ኬሚስትሪ ውስጥ ገብታችሁ የምትጠፉ ከሆነ፣ ቀስ እያላችሁ repeat ያደረጋችሁ በተለማመዳችሁት ቁጥር ምን ይሆናል? የሚጠቅማችሁ ሀሳብና የሚጠቅማችሁ ሀሳብ ይገናኛሉ። ሲገናኙ ምን ይሆናል? ለእናንተ በአጭሩ ለዛ ንዴት respond እንድታደርጉ፣ መጥቶ አንተ ጀዝባ ቢልህ ችግር የለውም አመሰግናለሁ። ምክንያቱም አንተ ጀዝባ አይደለህማ፣ ታውቀዋለህ ማንነትህን። አንተ ሌባ ቢልህ ታውቀዋለህ ማንነትህን። አንቺ ሌላ ነገር ቢልሽ፣ ማታውቂውን ነገር ማትፈልጊውን ነገር ቢለጥፍብሽ ረጋ ሰከን በቃ ምንድነው ያ ሰውዬ እያደረገ ያለው ካለው ነው እየቀዳላችሁ ያለው። በዛ way መለማመድ ትጀምራላችሁ ማለት ነው። በዛ way መረዳት ትጀምራላችሁ። ስለዚህ react ማድረጋችሁ ይቀርና respond ማድረግ ትጀምራላችሁ ማለት ነው። ወደ ተግባር ስትገቡ completely የምትለማመዱት ይህንን ነው። ሌላው ደግሞ ወደ ድርጊት ስትገቡ ምንድን ነው የምታደርጉት? መጀመሪያ የክፋት ስሜት፣ የውድቀት ስሜት፣ የብቸኝነት ስሜት፣ የድባቴ ስሜት የሚፈጥርባችሁ ምንድን ነው? Subconscious mind ኣችሁ ነው። Subconscious mind ኣችሁን እንዴት መግራት እንዳለባችሁ ስለ ንቁ ህሊናና ስለ ድብቁ ህሊና አንድ ቪዲዮ ሰርቻለሁ። እሱን ግቡና እዩት። Subconscious mind ኣችሁ ላይ download የተደረገ data አለ።
ያንን data ደግሞ completely የምትቀይሩት ከሆነ belief system ኣችሁን መቀየር አለባችሁ። Belief system ኣችሁ ማለት እያንዳንዱ ያመናችሁበት ነገር፣ ስለዛ የፈጠራችሁት ስሜት እርስ በርስ ተሳስረው አእምሯችሁ ላይ እና ሰውነታችሁ ላይ የሚፈጥሩት የአእምሮና የሰውነት ቋንቋ ነው። እነሱ የሚግባቡበት ነው። እኛ ይሄ ከላይ የምናየው ነገር እንዳለ ሆኖ ውስጥ ላይ የራሱን የቻለ language አለ። ስለዚህ ያንን መቀየር የምትችሉት በምንድን ነው? የምትውሉበት ቦታ መጀመሪያ የማይረባ ከሆነ ውሏችሁን completely ቀይሩ። ውሏችሁን አስተካክሉ። አብሯችሁ የሚውሉ ሰዎች አእምሯችሁን ይሰሩታል፣ ማንነታችሁን ይሰሩታል፣ ማንነታችሁንም ያፈርሱታል። እውነቴን ነው የምላችሁ። ይህንን ራሴ ላይ observe ያደረግኩት ነገር ነው። ራሴ ላይ ያየሁት ነገር ነው። ስለዚህ ብልጥ ሁኚና ከማን ጋር እየዋልሽ ነው? ከሀሜተኞቹ ጋር እየዋልሽ ነው? ከማይጠቅሙት ጋር፣ ኢንስታግራም ላይ የሚፖስቱት፣ ቲክቶክ ላይ ምናምን የሚያነጅቡት፣ የሆነ ነገር የሚያደርጉት፣ የሆነ ደስ የማይል ነገር፣ በቃ የሆነ ለትውልድ አእምሮ የማይጠቅም ነገር በእነሱ profile ላይ የምታገኙባቸው አይነት ሰዎች አትከተሏቸው። Social media ላይ block them፣ አስወግዱና ከዛ ነገር ውጡ፣ ራሳችሁን አስመልጡ። ያንን ነገር ደጋግማችሁ ስትሰሩ ልክ ቅድም እንዳቀለለ ሁሉ አሁንም ይህንን በቀላሉ እንዲያደርግ አእምሯችሁ ለዛ እንዲገፋፋ አእምሯችሁ መንገድ ይሰራል፣ እናንተ ባሰለጠናችሁት መንገድ። ስለዚህ ከእንደዚህ አይነት ሰዎች ራቁ። ስራ ከሚሰሩት ጋር፣ ከጠንካሮቹ ጋር፣ ከንቦቹ ጋር መዋል ጀምሩ። ረሃብ ካለባቸው ጋር፣ ራሳቸውን ለመቀየር ሁልጊዜም ከሚተጉት ጋር ዋሉ። ያንን ደግሞ ስታደርጉ አእምሯችሁ ይለምዳል፣ environment ኡ ይለምዳል። እናቶቻችን ምንድን ነው የሚሉት? ጓደኛህን ንገረኝና ማንነትህን እነግርሃለሁ ይለዋል። ጓደኛ የት ነው ያለው? ጓደኛ የት ነው የሚውለው? ጓደኛ ምንድን ነው የሚሰራው ብለው የሚጠይቁን ተራ ነገር አይደለም። አለሜ ከማን ጋር እየዋልሽ ነው? ከማን ጋር እየዋልክ ነው? ከመጥፎ ልጅ ጋር ስትውል አንተ ልጅ ከዚህ ልጅ ጋር አልትዋል አልተባልክም ወይ የሚሉ ቀላል አይደለም። ይህን ሳይንሱን prove ያደረገው ነገር environment ኡ genetic ላይ ወይም ደግሞ ጂን ላይ፣ የሰው ልጅ genetics ላይ ራሱን የቻለ ጫና አለው። ራሱን የቻለ ጫና ያሳድራል። ይህንን ደግሞ ባለመረዳት ሰው ደጋግሞ ደጋግሞ ይጎዱት የነበረው ሰው እሱ ሲደርስ ወደ እነሱ ሲሄድ ፊታቸውን የሚያጨፈግጉ ሰዎች ጋር ያንን ጉዳታቸውንና መጥፎ ስድባቸውን እየናፈቀ ለእነሱ ማገልገልን ባርነትን እየተለማመደ የእነሱ አሽከር ሆኖ ይቀራል ማለት ነው። ከዚህ አይነት mentality ውጡ። ሊጫኗችሁ የሚፈልጉ ሰዎችን block them፣ በቃ ተዋቸው። አያገለግሏችሁም። ህይወታችሁ እንዲቀየር አይፈቅዱም፣ አይወዱም። ስለዚህ ከእነዚህ ሰዎች ማምለጥ አለባችሁ። ስለዚህ ምን ማድረግ አለባችሁ? ዋሉ ከደህና ሰው ጋር። ከደህና ሰው ጋር የምትውሉ በዙሪያችሁ ከሌለ ኢንተርኔት ላይ ግቡና ቪዲዮ የሚሰሩ በጣም ብዙ magnificent የሆኑ የተለየ የተለየ አስተሳሰብና አእምሮ ያላቸው ሰዎች አሉ። በአማርኛም search ብታደርጉ፣ በእንግሊዝኛም search ብታደርጉ፣ በአረብኛም search ብታደርጉ በተለያየ ቋንቋ አሉ። እነዛን ሰዎች ማድመጥ ጀምሩ። እነዛን ሰዎች መስማት ጀምሩ። በኦሮምኛ ብትሉ፣ በትግርኛ ብትሉ፣ በተለያየ ቋንቋ የሚሰሩ ወንድሞችና እህቶች አሉ። እነሱን መከተል ጀምሩ። እነሱን more በተከተላችሁ ቁጥር ወደ እነሱ መንገድ እየተገፋፋችሁ ትሄዳላችሁ። ከእነሱ ጋር ውሎ ትውላላችሁ ማለት ነው። እነሱን እየመሰላችሁ ነው የምትሄዱት። ውሏችሁ ይሰራችኋል፣ ውሏችሁ ያፈርሷችኋል የተባልነው ለዛ ነው። ስለዚህ ከመልካም ሰዎች ጋር መዋል ጀምሩ። ተግባር አንድ ይሄ ነው። ሁለተኛው ማንበብ ጀምሩ። ምንድን ነው የምትጃጃየው አለሜ? ምንድን ነው የምትጃጃለው ወዳጄ? ይህ አእምሮ ምግብ ይፈልጋል። የአእምሮ ምግብ ሰውነትህ እንደሚበላ ሁሉ አእምሮህም ይበላል። ግን የምትመግበው ምግብ ቆሻሻ ከሆነ፣ የማይረባ ከሆነ ስሜት ሁሉ የማይረባ ነው የሚሆነው። የተበለሻሸ ስሜት፣ የተበላሻሸ ማንነት ነው የሚኖረው። አትጃጃል። ሰዎች የሚሉህን ሁሉ አትስማ። Social media ላይ የተለጠፈው ሁሉ እውነት አይደለም። Manipulation እየተደረገ ነው። አእምሮህን manipulate እያደረጉ ነው። የነሱ ዘላለማዊ ባሪያ እንድትሆን፣ ሁልጊዜም ያንን ሳቅ እንድትናፍቅ እንደዛ አይነት ቪዲዮ ይሰራል። ሁልጊዜም ያንን ፌሽታና ዋይታ እንድትናፍቅ ሱስ እንዲይዝህ ያደርገዋል ማለት ነው። አእምሮ በባህሪው ትምህርትን ይጠላል። ለምን? Comfort አይደለማ፣ ምቹ አይደለም። ህመም አለው። ቁጭ ብሎ መስማት፣ ቁጭ ብሎ ማስታወሻ ይዞ ማድመጥ፣ ህይወት ላይ መስራት ህመም አለው። አእምሮ ያንን አይወደውም። ለምን? ምቾት የለውማ። አእምሮ አንተ survive እንድታደርግና እንድትቆይ፣ ይሄ ሰውነት survive አድርጎ እንዲቆይ መንገድ ያመቻቻል እንጂ ህመም ውስጥ ገብተህ እንድትጎዳና የተሻለው ማንነት ላይ እንድትደርስ አይፈልግም። በዛም ምክንያት ሰዎች ተጃጅለው ምን ያደርጋሉ? Negative ላይ focus ያደርጋሉ። Negative ነገር ህይወታቸውን ይውጠዋል ማለት ነው። ስለዚህ ከዛሬውኑ ጀምረህ የጅል ስራህን አቁም። የጅል አስተሳሰብን አቁም።
ማንበብ ጀምር። Completely በቃ immersed ሁንና አንብብ። "The more information you have, the more transformation you will get" ይላል ዋረን ባፌት ሲናገር። ብዙ information በኖረ ቁጥር፣ ብዙ aware በሆንክ ቁጥር፣ ስለ ራስህ በተረዳህ ቁጥር፣ ስለ ራስህ በተገነዘብክ ቁጥር፣ አእምሮ እንዴት እንደሚሰራ፣ ሰውነት እንዴት እንደሚሰራ፣ ይህ ፍጥረተ ዓለም ህጎቹ እንዴት እንደሚሰሩ በተረዳህ ቁጥር more transformation ህይወት ላይ ይኖራል። More transformation አስተሳሰብ ላይ ይኖራል። More transformation belief system ላይ እና እምነት ላይ ይኖራል። አትጃጃል። ከዛ ውጣና ማንበብ ጀምር። Completely ማንበብ ጀምር። የምትወደውን አይነት ትምህርት መርጠህ ግን ስታነብ የምታነበውን ምረጥ። የበላኸውን የምትበላውን እንደምትመርጥ ሁሉ ለአእምሮ የምትመግበውን ምረጥ። መልካሙን ነገር መግበው። መልካሙን ነገር ስትመግበው መልካሙ ነገር ይገለጣል። መልካም ሀሳብ ይወጣል። መልካሙ ሀሳብ ወደ መልካሙ ተግባር፣ ወደ መልካሙ ማንነት ይመራሃል። ይህንን ነው የምልህ። አድርጌ ያየሁትና ህይወቴ ላይ ከተገለጠው እውነታ ነው ማውራው። እና ደግሞ ሌላ ማድረግ ያለብህ ምንድን ነው? Style ን መቀየር ነው። Style ማለት ለምሳሌ አመጋገብ ሊሆን ይችላል። የምትመገበው አብዝቶ ስኳር የበዛበት ምግብ ከሆነ ወደ ድባቴ ይመራሃል። ይሄ scientifically proven የተደረገ ብዙ መንገድ አለ። እናቶቻችን አባቶቻችንም አንቺ ልጅ ስኳር አብዝተሽ አትብይ፣ ጥርስሽ ይበላሻል፣ አእምሮሽ ይበላሻል እያሉ ነው ያሳደጉን። አልሰማንም እንጂ አልሰማንም። ሂድ ስኳር በደንብ የሚበሉ ሰዎችን ተመልከት፣ ምን አይነት personality እንዳላቸው፣ ምን አይነት ጉርድ በርሜል ቅርጽ እንደሆኑ ተመልከት። ይሄ ከፊት ለፊት ቦርጭ እዚህ ጋር ጋላክሲ ምናምን እንደሰበሰቡ የማያስፈልግ ማንነት፣ ይሄ በቡጉር ምናምን እንደዚህ ፊታቸው ላይ የሚያሰቃያቸው ምንድን ናቸው? የማይጠቅማቸውን ይሄ የሱቅ ምግብ፣ የሱቅ ጨው የበዛበት ኮካኮላ የሚጠጡ ሰዎች ናቸው። ስለዚህ ከዛሬ ጀምሮ ስሜትን መግራት የምትፈልግ ከሆነ ራስ ላይ ስራ። ራስ ላይ ስትሰራ ደግሞ ምንድነው ላይ focus ማድረግ ያለብህ? እነዚህ ሶስቱ aspect ኦች ላይ focus አድርግ። ስሜትን በደንብ አድርገህ እንድትገራ መንገድ ይሆኑሃል፣ መንገድ ይቀይሱልሃል። አእምሮ ላይ፣ መንፈስ ላይ፣ አካል ላይ በደንብ አድርገህ ከሰራህ እነዚህ ሁሉ ምን ያደርጋሉ? የሚሰሙ ስሜቶች ሁሉ ከነዚህ ነው የሚመነጨው፣ ከነዚህ ሁሉ ነው የሚመጣው። ስለዚህ እነሱ ምን ይሆናሉ? Adjusted ይሆናሉ። ተግባርህን ወደዚህ አይነት behavior ነው መሄድ ያለብህ። አእምሮ ወደ እንደዚህ አይነት consequence ነው lead እንዲሆን እንዲመራ መንገድ መቀየስ ያለብህ። አንተ ደግሞ የአእምሮ ቀራጺና የአእምሮ ሰሪ ነህ። አእምሮህን በስነ ስርዓት ከሰራኸው፣ መልካሙን ተግባር ካስለመድከው ወደ መልካሙ መንገድ ይሄዳል። መልካሙን ፍሬ ታገኛለህ። ይህ የህይወት መንገድ ነው። የተፈጥሮ ህግ የሚሰራበት መንገድ ነው። ወደ ስድስተኛው እንለፍ። ስድስተኛው መገምገም ነው። ይህን ሁሉ መንገድ አድርገሃል፣ ራስህ ላይ ሰርተሃል። ከዛ በኋላ ደግሞ የተሰሙ ስሜቶችን ትገመግማለህ። ለምሳሌ የጸጸት ስሜት፣ የአለመወደድ ስሜት፣ ራስን ዝቅ የማድረግ ስሜት፣ የበታችነት ስሜት ተሰምቶ ከሆነ ራስን check ታደርጋለህ። ምን አይነት ስሜቶች ውስጥ የተመላለሱ እንደሆነ ትገመግማለህ። ከነሱ ድኛለሁ፣ ተሽሎኛል፣ ሰዎችን ትጠይቃለህ። በምንድን ነው የምትጠይቀው? Directly አይደለም። እንደዚህ አይነት ስሜት ነበረብኝ ብለህ አይደለም የምትጠይቀው። እንዴት ነው እኔ ላይ ለውጥ እያያችሁ ነው ወይ? Personality completely እየተቀየረ ነው የሚሄደው። ምክንያቱም አእምሮ፣ ሰውነት፣ brain chemistry፣ ይሄ physiological chemistry እየተቀየረ ነው የሚሄደው። ወደ አዲሱ ማንነት ነው push የምትሆነው የምትገፋው። ምክንያቱም አሮጌውን ማንነትን ጥለኸዋልና ነው። አሮጌውን የተሰበረውን ማንነትን ጥለኸዋልና ነው። ከ grass ወደ grace እየሄድክ ነው ማለት ነው። ስለዚህ አእምሮህን እንደዛ በመቀየር ሰዎች እየተረዱ ይመጣሉ። አንተ ልጅ እየተቀየርክ ነው፣ የሆነ ነገር አንተ ላይ notice እያደረግኩ ነው። አንቺ ልጅ በዚህ አይነት perspective የሆነ dimension ውስጥሽ observe እያደረግኩ ነው ይሉሻል ጓደኞችሽ። ባህሪሽ ተቀይሯል ይሉሻል። ከቤት ደውለው አነጋገርህ ተቀይሯል ትባላለህ። አነጋገርሽ ተቀይሯል፣ አለባበስሽ ተቀይሯል ትባያለሽ። የሰውነት ቅርጽ የተስተካከለ ነው ትባላለህ። ስለዚህ በዚህ way ስሜት ሲታነጽ የተሻለው ህይወት፣ የተሻለው ማንነት፣ የተሻለው personality ምን ይሆናል? ይገለጣል። እውነታ ነው የሚሆነው። ማንም ይህንን የሚገድበው የለም። ምክንያቱም አንተ ተነስተህ ተገፋፍተህ አድርገዋል። አንተ ሆነዋል። የምትኖረው አንተ ነህ። የምትኖሪው አንቺ ነሽ። የምትኖሩበትን ማንነት ደግሞ መፍጠር የእናንተ ፈንታ ነው። Decision is a mother of action። ወስኑና መግባት ወዳለባችሁ መንገድ ግቡ። ወስኑና ማድረግ ያለባችሁን አድርጉ። እስካሁን ልባችሁን ከፍታችሁ ስላዳመጣችሁኝ በጣም ከልብ አድርጌ አመሰግናለሁ።
ከስድስቱ ነጥቦች የትኛው እንደተመቻችሁ comment ላይ አሳውቁኝ። Comment ጻፉልኝ። መጠየቅ የምትፈልጉት ሌላ ጥያቄ ካለ ጠይቁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ። እኔ አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። Like ማድረጋችሁን እንዳትረሱ። Like ስታደርጉ እኔ የምሰራቸው ቪዲዮዎች ልክ እንደኔና እንዳንተ ራሳቸው ላይ፣ እንደኔና እንዳንቺ ራሳቸው ላይ እየሰሩ ላሉ እህትና ወንድሞቻችን ይደርሳል፣ ይዳረሳል። በዙሪያችሁ ላሉ፣ ከተማም ውስጥ ሊሆን ይችላል፣ ከሀገር ውጭም ሊሆን ይችላል፣ ላሉ እህትና ወንድሞቻችሁ share አድርጉ። ሀሳብ ተከፋፍለን ነው ምናድገው ምንቀየረው። ይህንን ቪዲዮ እየሰራው ያለሁት ለዓላማ ነው። ምክንያቱም ሰዎች እንዲቀየሩበት ስለምፈልግ ነው። እኔ ራሴን አንድ level ከፍ ወዳደረግኩበት level ሁሉም ከፍ እንዲል ስለምፈልግ ነው። ስለዚህ ይህንን ቪዲዮ share ማድረጋችሁን እንዳትረሱ። እስካሁን ድረስ አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍና የደስታ እንዲሆንላችሁ ልባዊ ምኞቴ ነው። እስካሁን አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። ሰላም ሁኑ። መልካም ቆይታ ይሁንላችሁ።